ትዳራችሁ ከስሯል። እንዴት ዋላችሁ? ጠበቃና የህግ አማካሪ ሲናን ግርማ ነኝ።
ሚስት ወይም ባል መጋበዝ ማስተናገድ ክልክል የሚሆንበት አግባብ እንዲቆያችሁ ጠበቃ ሰብለ አሰፋ እንግዲህ torture ን ህጋዊ የሚያደርግ እንዲሁም ደግሞ አዋጁ ወደኋላ እስከ 10 ዓመት ሄዶ እንዲሰራ የሚያደርገው አዲስ ህግ እንዲቆያችሁን ጠበቃ ሰብለ አሰፋ እንግዲህ ከማይንቀሳቀስ ንብረት ሽያጭ ጋር በተገናኘ የመንደር ውል ህጋዊ የሚሆንባቸው ሁኔታዎች እንዲቆያችሁን ጠበቃ ሰብለ አሰፋ ነኝ።
ሚስት ከፍች በኋላ የቀድሞ ባሏ ቀለብ ሊቆርጥላት እንደሚችል ያውቁ ይሆን?
Legalization of ዝርፊያ ብዬዋለሁ። የኢትዮጵያ መንግስት ህጉን ከራሱ ጋር አመቻመቸው ነው የምላችሁ። የኢትዮጵያ ህግ የኋላ ማርሽ አስገብቷል። በነገራችሁ ላይ ምንላችሁ ፈልጌ ነው፣ ጥር 1 ላይ ሰሞኑን ከ2 ቀን በፊት አንድ ህግ ወጥቷል። ያው ሀገራችን አውጥታለች እንግዲህ አጽዳቂዎችም አጽድቀዋል። እና ምንድነው ወደኋላ 10 ዓመት ተመልሶ የሚሰራ ህግ ነው። ያ ማለት እንግዲህ ያው ሁለት መሰረቶችን እየጣሰ ነው። ንብረትን የማስመለስ አዋጅ ቁጥር 1364
ነው። እኔ ህግ ባለሙያ አይሻ ነኝ። የዛሬው መልእክቴ ለማናጀሮች፣ ለስራ ኃላፊዎች፣ ለስራ አስኪያጆች እና መሰል ሰዎችም ለሌሎችም ያገለግላል። ያው እነሱ ጋር focus ስለሚያደርግ ነው። ምንድነው አንዲትን ባለትዳር ሴት ሻይ፣ ቡና፣ ውሃ ወዘተ ሌሎች ነገሮችን ግብዣ ማድረግ በህግ ያስጠይቃል።
ሰላም ሰላም፣ ጠበቃና የህግ አማካሪ ምስጋና ይግለጡልን። ስንቶቻችንን የዘረመል ምርመራ ወይም ዲኤንኤ አባትነትን ለማረጋገጥ ፍርድ ቤት እንደማይጠቀምበት የምናውቀው?
ንብረቱ በእናንተ እጅ ላይ ያለ ይርጋ መቃወሚያ ከተነሳባችሁ።
ጠበቃና የህግ አማካሪ ምስጋና ይግለጡ ነኝ። ዛሬ ልነግራችሁ የፈለኩት በጋብቻ ላይ ጋብቻ ምንድን ነው? ለምሳሌ አንድ ባልና ሚስት በህግ ተጋብተው ወይም ደግሞ እንደ ባልና ሚስት በሚኖሩበት ጊዜ ውስጥ አንዱ ሰው የጸና ጋብቻ እያለው እየታወቀ ከሌላ ሴት ጋር ተመሳሳይ የጋብቻ ሁኔታ ውስጥ ቢኖር ወይም ጋብቻ ቢመሰርት በወንጀል ህጋችን 650 መሰረት ጥፋተኛ ነው፣ ይቀጣል ማለት ነው። ነገር ግን ከዛ በታች ባሉት አንቀጾች 651 እና 52 ከዛ በታች ባሉት አንቀጾች ላይ በግልጽ እንደተቀመጠው ጋብቻው የተፈጸመው በባህል ወይም በሃይማኖታዊ መንገድ ከሆነ ተጠያቂ አያደርገውም።
ፖሊስ እናንተን ፍርድ ቤት አቅርቦ ያለ በቂ ምክንያት ፍርድ ቤቱን ተጨማሪ ጊዜ ቀጠሮ እየጠየቀ ከሆነ እናንተ ማሳሰብ ያለባችሁ ችሎት ፊት ልንገራችሁ። የመጀመሪያው ምርመራውን ሳያጠናቅቅ እኔን መያዝ አልነበረበትም ብላችሁ መጠየቅ ትችላላችሁ። ሌላው ነገር ደግሞ ይሄን ተጨማሪ ጊዜ ቀጠሮ እየጠየቀ ያለበት ምክንያት ከኔ መታሰር ጋር ምንም አይገናኝም ብላችሁ የዋስትና መብታችሁን መጠየቅ ፍርድ ቤት ትችላላችሁ። በዚህ ሁሉ ካልተፈቀደላችሁ ፍርድ ቤቱን በወንጀለኛ መቅጫ ስነ ስርዓት ቁጥር 66 መሰረት በፍርድ ቤት ዋስ እንድለቀቅ ብላችሁ ፍርድ ቤቱን መጠየቅ ትችላላችሁ ማለት ነው።
ሌባና ሙሰኛ የሆኑ ዳኞች ባህሪያትና መገለጫ ምኖች ናቸው? ጠበቃና የህግ አማካሪ አያሌው ቢታኔ ነው።
እርግዝናን ከባል መደበቅ በኋላ ባል ልጄ አይደለም ብሎ እንዲክድ መነሻ ሊሆን እንደሚችል ያውቃሉ? እንዴት ቆያችሁ? ጠበቃ ሰብለ አሰፋ ነኝ። እንግዲህ ቢትኮይን በኢትዮጵያ ህጋዊ ነው። እንዴት ቆያችሁ? ጠበቃ ሰብለ አሰፋ ነኝ።
ደረቅ ቼክ ለሰው መስጠት ወንጀል አይደለም። ጠበቃና የህግ አማካሪ ሲናን ግርማ ነኝ። እንዴት
ወንዶች ነፍሰ ጡር ሴትን ሆዷ ላይ መማታት እንደ መግደል ሙከራ ተቆጥሮ እስከ 25
የመንደር የቤት ሽያጭ ውል ህጋዊ የሚሆንባቸው ሁኔታዎች እንዳሉ ያውቃሉ? ሰላም፣ እንዴት ናችሁ? ጠበቃ ቤተልሔም ነኝ።
ፖሊስ ያለ ፍርድ ቤት መያዣ ትዕዛዝ ግለሰቦችን በቁጥጥር ስር መዋል ይችላል? እንዴት ቆያችሁኝ? ጠበቃ ሰብለ አሰፋ ነኝ። በወንጀለኛ መቅጫ ስነ ስርዓት ህጉም በግልጽ እንደተመለከተው የትኛውም ህግ አስከባሪ አካል የፌዴራል ፖሊስም ሆነ ሌሎች የክልል የአዲስ አበባ ፖሊስ አንድን ሰው በቁጥጥር ስር ከመያዛቸው በፊት የፍርድ ቤት የመያዣ ትዕዛዝ ሊያወጡና በእጃቸው ሊኖራቸው ይገባል። ፍትህ አካሉ ጣልቃ ገብቶበት ትዕዛዝ ባልሰጠበት ሁኔታ በህግ አስከባሪ አካላት የሚደረግ ሰዎችን ከሚሰሩበት ቦታ፣ ከመኖሪያ ቤታቸው፣ ከመንገድ ላይ እየወሰዱ በቁጥጥር ስር የመዋል፣ ያሉበትን አለመግለጽ መሰረታዊ የሆነ ሰብአዊ መብትና ነፃነታቸውን የሚጻረር እንዲሁም ህገ መንግስቱን የሚጥስ ተግባር ነው ማለት ነው። ስለሆነም ማንኛውም ህግ አስከባሪ ፖሊስ የፍርድ ቤት የመያዣ ትዕዛዝ ሳያወጣ ግለሰቦችን በቁጥጥር ስር ሊያውል አይገባም። ካደረገም ይሄ ህገ ወጥ ነው ማለት ነው።
የህዝብ ተወካዮች ምክር ቤት ህግን የማጽደቅ ስልጣን እንጂ የህግ እውቀት የላቸውም። ሰሞኑን የህዝብ ተወካዮች ምክር ቤት ያጸደቀው ህግ የኢትዮጵያን ባህል፣ ወግ፣ ሃይማኖትና እሴት አይወክልም፣ አይመስልም።